ሰላም ሰላም የመቅዲስ Kitchen ተከታታዮች እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ባለፈው የሰራሁት የቋንጣ ፍርፍር ላይ እንዴት ቋንጣውን በአንድ ሰዓት ባልሞላ ጊዜ ውስጥ በቀላሉ እንዳዘጋጀሁት አሳያችኋለሁ። በጣም ቀላል ፈጣንና ተበልቶ ማይጠገብ የሆነ የቋንጣ አሰራር ነው። በጣም ትወዱታላችሁ። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ ቪዲዮ like እና ቻናሉን subscribe ማድረግ እንዲሁም ደግሞ ምለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቷን መጫን ብቻ ነው። በጣም ጣፋጭ ነው፣ ተወዳጅ የሆነ በዛ ላይ ፈጣን፣ በየትኛውም ወቅት ልንሰራው የምንችለው አይነት አሰራር ነው ይዤላችሁ የመጣሁት። እንግዲህ ተከታተሉኝ። እንግዲህ የቋንጣችንን ዝግጅት ስንጀምር ቀይ ቆንጆ ስጋ ነው እኔ ለቋንጣ ያዘጋጀሁት። ስለዚህ እሱን መዘልዘል ጀምራለሁ። እናንተ ቅባት ያለው ስጋ መጠቀም ትችላላችሁ፣ ግን እኔ ቋንጣ ላይ የምወደው ሙሉ በሙሉ ቀይ የሆነ ስጋ ምንም አይነት ስብ የሌለው ነው የምወደው። ስለዚህ መዘልዘል በምትችሉት መልኩ እናንተ እንደተመቻችሁ አድርጋችሁ ዘልዝሉ። እኔ እንግዲህ የለመድኩት እንደዚህ ነው። አንድ ዙር እንደዚህ አድርጌ ዘለዝለውና ከዛ ቀጠን ቀጠን እናደርገዋለሁ። ቋንጣ እንግዲህ እንደምታውቁት በተለይ ክረምት ሲሆን አሁን እንዳለንበት ወቅት ኢትዮጵያ ውስጥ አሁን ክረምት ነው። በዚህ ወቅት እንግዲህ ያው ቋንጣ ቤታችን ማዘጋጀት በጣም ከባድ ነው። ምክንያቱም አየር ይፈልጋል፣ ሙቀት ይፈልጋል፣ ፀሐይ ይፈልጋል። ያንን አሁን ማግኘት አንችልም፣ ክረምት ነው። ግን ይሄንን የቋንጣ አዘገጃጀት መንገድ ካያችሁ በኋላ በየትኛውም ወቅት በቀላሉ ቤታችሁ ውስጥ ማዘጋጀት ትችላላችሁ። ምክንያቱም ይሄ ምንም አይነት ንፋስ አይፈልግም፣ ምንም አይነት አየር ወይም ማስጣት አይፈልግም። እንደገና ደግሞ ጣዕሙ እኔ ሁለቱንም ቋንጣ በጣም ስለምወድ ሁለቱንም አይቻቸዋለሁኝ። አስጥተን የምናደርቀውን ነጠላ ልብሰን ውጭም የምናደርቀውን እንዲሁም ደግሞ ይሄኛውንም መንገድ አይቼ አንድ አይነት ናቸው። እንደውም ያ ትንሽ smell ይኖረዋል፣ ትንሽ ሽታ ይኖረዋል፣ space ይጠይቃል። በተለይ ተከራይታችሁ የምትኖሩ ጠበብ ያለ ቤት ከሆነ አስጥተን ለማድረቅ አይመችም፣ ምክንያቱም ሽታ ይፈጥራል እና ከዛ ከዛ አንጻር ይሄ በጣም ፈጣን ነው ብዬ ነው ማስበው። በዛ ላይ ደግሞ አሁን ፈልጋችሁ አሁኑኑ ሰርታችሁ መጠቀም የምትችሉት ነው። ከመግዛትም ሱፐርማርኬቶች ላይ የሚሸጣል፣ ግን ከመግዛትም በቀላሉ እኔ አሁን ይሄ እስከሚደርስልኝ ድረስ ለቋንጣ ፍርፍር የምሰራውን ስልስ እሱን እየሰራሁኝ በዛ መሀል ይሄ ደርስልኛል። ከዛ ፍርፍሩን በቀላሉ ሰራለሁ ማለት ነው። እንዲሁም ደግሞ መብላት ትችላላችሁ። አቀማመሙ በጣም ቆንጆ ከሆነ እኔ አሁን በማሳያችሁ መሰረት ከሆነ የምትቀምሙት እንዲሁ ራሱ ትወዱታላችሁ። እንደዚሁ ራሱ መበላት የሚችል ነው እና በአጠቃላይ በጣም ቀላል ነው። ለቻናሌ አዲስ ከሆናችሁ ይህን ቻናል like፣ subscribe and ደግሞ share ብታደርጉላቸው ይጠቀማሉ ብላችሁ የምታስቧቸው ጓደኞች ካላችሁ ለእነሱ share አድርጉላቸው። እኔ እንግዲህ እንዲህ እንዲህ እያልኩኝ ቋንጣውን ቶሎ እንዲደርስ ስለፈለግኩኝ ቀጠን ቀጠን አደርገዋለሁ። በወፍራሙ ከሆነ ትንሽ ሰዓት ሊወስድ ይችላል። ያው በምናሰጣበትም ጊዜ ቀጠን ያለው ቶሎ ይደርቃል፣ ወፈር ያለው ደግሞ ቶሎ አይደርቅልንም አይደል? ስለዚህ እንደዛ ከሚሆን ቀጠን ቀጠን አድርጌ ቶሎ እንዲደርስልኝ ስላሰብኩ በዚህ መንገድ ነው እንግዲህ እያሳሳሁት ወይም ቀጠን ቀጠን አድርጌ እየዘለዘልኩት ያለሁት። እና ሌሎች አስተያየቶች ሲኖራችሁ comment box ላይ አስቀምጡልኝ። እንደዚህ አድርጌ እንግዲህ ዘልዝዬ ጨርሻለሁ። አሁን ወደ መቀመም እንሄዳለን። እና እንደዚህ አድርጌ ከዘለዘልኩት በኋላ እንደዚህ አይነት መቀላቀያ ሳህን አስቀምጥና ሁሉንም የዘለዘልኩትን ወደዚህ ሰፊ እቃ ጨምራለሁ። ከዛ ሚጥሚጣና ትንሽዬ በርበሬ፣ more ሚጥሚጣው ቆንጆ ጣዕም ይሰጠዋል። ትንሽ ደግሞ በርበሬ አረጋለሁኝ። ሁለቱንም ብታደርጉ ጣዕሙን ቆንጆ ያደርግላችኋል። ከዛ እዚህ ጋር ኮረሪማና ቆንዶ በርበሬ ነው የማደርገው። ኮረሪማና ቆንዶ በርበሬ ካላችሁ እሱንም ተጠቀሙ፣ በጣም ቆንጆ ነው። ከዛ እዚህ ጋር የደቀቀ ነጭ ሽንኩርት፣ ነጭ ሽንኩርት በጣም ነው ጣዕሙን የሚያሳምረው፣ ካላችሁ ጨምሩ። ከዛ እዚህ ጋር ጨው፣ የምታቆዩት ከሆነ ጨው በደንብ አድርጉበት። እኔ ግን አሁኑ ነው ስለምሰራው ጨው ትንሽ ነው የማደርገው። ከዛ ዘይት አረጋለሁ። እኔ እነዚህ ነገሮች ብቻ ተጠቅሜ ነው በቀላሉ የምቀምመው። እናንተ የምትወዱትን የቅመም አይነት መጨመር ትችላላችሁ። በሚጥሚጣ ብቻም ማሸት ይቻላል፣ በእጅ መቀላቀል ይቻላል። እኔ ግን ብዙም በእጅ መንካት ስለማልወድ ያ spicy ም ቅመምም ስለሆነ የሚያቃጥለው ነገር ስላለው በእጅ መንካት አልፈለኩም። በዚህ በማማሰያው አድርጌ በደንብ ጨውን የጨመርኳቸውን ኮረሪማ፣ ቆንዶ በርበሬ፣ ነጭ ሽንኩርት፣ ጨው ሁሉንም እቀላቅላለሁ። ከዛ ቀላቅዬ ስጨርስ አሁን ወደ ስራችን ስንገባ የ oven ኣችን ትሪው የምናስቀምጥበትን መደርደሪያ ወይም መደርደሪያውን ተጠቅማችሁ እሱ ላይ ምን ታደርጋላችሁ? በእጃችሁ ማድረግ ትችላላችሁ። ግን በእንደዚች አይነት መቆንጠጫ አድርጋችሁ ያ መዘረር ነው በቃ። Oven ውስጥ ስናስገባው space እንዲኖረው አድርጋችሁ በቁመት በቁመቱ እንዳይጠባበቅ space እንዲያገኝ አድርጋችሁ በደንብ መዘረር። በጣም ብዙ ከሆነ የምታዘጋጁት ወደ ታች ማንጠልጠል ትችላላችሁ። Micro oven ከሆነ ደግሞ የምትጠቀሙት ወደ ታች ማንጠልጠልም ትችላላችሁ። ይህንን even በ oven ም ሆኖ እንደዚህ ማድረግ ይቻላል። በነገራችን ላይ ቋንጣን ለማዘጋጀት ሌላ method አለ፣ በመጥበስ ይዘጋጃል። ግን በመጥበስ በምናዘጋጅበት ጊዜ አንደኛ በጣም ዘይት እንጠቀማለን፣ ሁለተኛ ነገር በጣም ይቃጠላል፣ ሽታ አለው። ቋንጣ ለመሆን የግድ ተቃጥሎ ነው ውስጡ ያለውን ውሃ ጨርሶ እስኪቃጠል ድረስ በዘይት ጠብሰን ነው የሚሆነው። በጣም ነው ሽታውን ቤቱን የሚያውደው እና ደስ አይልም። ረጅም ሰዓትም ይወስዳል። ጣዕሙም ደግሞ በጭራሽ ከቋንጣ ጣዕም ጋር አይቀራረብም፣ ሁላ የተቃጠለ አይነት ነው። በዚህ መልኩ ግን ከሰራችሁት እመኑኝ ትክክለኛውን ቋንጣ እናቶቻችን ያስለመዱንን ቋንጣ ጣዕም ሙሉ በሙሉ ታገኛላችሁ። እንደዚህ አድርጌ ከደረደርኩት በኋላ oven ውስጥ ከተዋለሁ። እኔ እንዳያችሁት አሁን ለአንድ የምሰራውን ያህል ብቻ ነው ያዘጋጀሁት። ያው ሲደርቅ ደግሞ በደንብ ይሰበሰባል። እንዲህ እንዳያችሁት አይሆንም፣ በጣም ትንሽ ነው የሚሆነው። ከዛ oven ውስጥ ያ 280 ላይ አድርጌ ወይም maximum ላይ አድርጌ አቆየዋለሁኝ። ከተወሰነ ደቂቃ በኋላ መጥቼ ሳየው እንዲህ እንደምታዩት ብስል ብሏል። ከታች ትሪ ማድረግ እንዳትዘነጉ። ትሪውን ይሄንን ያደረግኩበት ምክንያት ምንድን ነው? የራሱን ውሃ ጠብ ጠብ የሚለው oven ኑን እንዳያበላሸው ትሪው ላይ እንዲንጠባጠብ ታደርጋላችሁ። ከዛ የተወሰነ ሰዓት መጥቼ ሳየው ደርሷል። በጣም ቆንጆ ነበረ። እንግዲህ እንዲህ እንደምታዩት በቃ totally ድርቅ ብሏል። ልክ በንፋስ ቤት ውስጥ አስተን እንደምናደርገው። በዛ ላይ በጣም ነበር ሽታው ደስ የሚል የነበረው። በዘይት እንደሚጠበሰው የመቃጠል አይነት አልነበረም። ከዛ ያው ቅድም እንደነገርኳችሁ ባለፈው የቋንጣ ፍርፍር አሰራር ቪዲዮ post አድርጌላችሁ ነበር። ያ እሱን ስልስ እየሰራው ስለነበር እዚህ ጋር ቋንጣዬን ስብርብርብር እያደረኩት ነው ለመጨመር እንዲመቸኝ። በጣም ነው ድርቅ ያለው አያችሁታል። እና በዚህ መልኩ ሰርታችሁ ቋንጣን መጠቀም ትችላላችሁ። በተረፈ ስለምታበረታቱኝ፣ ቻናሌን subscribe ስለምታደርጉ፣ ለምትሰጡኝ መልካም አስተያየቶች በሙሉ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። እንግዲህ ፍርፍሩን ከዚህ በፊት የሰራሁት ቪዲዮ ላይ ታገኛላችሁ። ሰላም ሁኑ። አመሰግናለሁ።